ይስጥልን የኢትዮ ጠያቂ ፕሮግራም ተከታታዮች፣ በዛሬው ዕለት ከዚህ በፊት ይዤላችሁ የቀረብኩትን ዶክተር መንግስቱን ይዤ ቀርቤያለሁ። በሀገሪቱ በሰሞኑ በሚደረገው የሀገራችን ሁኔታ ላይ፣ በተጨባጭ ሁኔታ ላይ ውይይት እናደርጋለን። በትዕግስት ተከታተሉን። እንደዚሁም እግረ መንገዳችሁን subscribe እና like and share ማድረጉን አትርሱ። ወደ ቀጥታ ወደ ውይይት ልውሰዳችሁ። አመሰግናለሁ። ጤና ይስጥልኝ ዶክተር መንግስቱ፣ እንኳን ደህና መጣ እንደገና።
እንኳን ደህና ቆየኸኝ ወንድሜ።
አዎ፣ እንደሚታወቀው እንግዲህ በየጊዜው የሀገራችን ሁኔታ መልኩን የሚቀያይሩ፣ ዋናው እንትኑን ግን ያልሳተ የመንግስት ጉዞ በተለያየ መንገድ እየመጣ ነው። አሁን በቅርቡ ጠቅላይ ሚኒስትሩ ወለጋ ላይ ሄደው በነበረበት ሰዓት ምን ለህዝቡ፣ ለወለጋ ህዝብ ምን እንደተናገሩ፣ በተለይ በአማራው ላይ እንዲነሳሳና የእሳቸው የፈለጉትን ያህል እንትን አደጋ እንዲያደርስ ግፊት ሲያደርጉ ቆይተው አሁን በቅርቡ ደግሞ ወደ ጎርጎራ እና ወደ ባህር ዳር ማቅናታቸው ይታወሳል። ይሄ ሁኔታ ለምን አሁን ለመሄድ አስፈለገ? ለምን እነዚህ ከተማዎች ተመረጡ? እንዴት ያዩታል?
በጣም የሚገርም ነገር ነው። እኔም ምናልባት ትዝ ይለን እንደሆነ በ2012 አካባቢ አንድ ቃለመጠይቅ ነበረው እና ወለጋ የማልሄድበት ምክንያት ብሎ ራሱ ያቀረበው ጠላት አድርገው ስለሚያዩኝ የወለጋን መሬት መርገጥ አልችልም ብሎ ነበረ። እኔ በብዙ ነገር አየዋለሁ። ወለጋ የሄደ genocide ኡ እየተካሄደ ያለው በአብይ አህመድ security ነው። አብይ አህመድ ደግሞ ወደ ስልጣን ሲመጣ አሁን እንደሰማነው እና በአንዳንድ ሚዲያዎች እንደተጋለጸው ኮሪ ኔገኛ የሚባል ሌላ መንግስት ፈጥሮ ነው ወደ ስልጣን የመጣ። እና አንደኛው በአሰፈሩት የኢትዮጵያ ህገ መንግስት ብለው በጻፉት የሚሰራ የእሱ መንግስት እና እሱ የሚቆጣጠረው ግን ከመንግስት ካለው ህግ ውጭ የራሱ ህግ ይዞ የሚሰራ ሌላ government ፈጥረው ነው። እና ይሄ ሽብሩ፣ ግድያው ከገባበት ቀን ጀምሮ የተደረጉ ግድያዎች ሁሉ፣ የግለሰቦች ግድያ assassination ሳይቀር ሙዚቀኞችን፣ ታዋቂ ሰዎችን በመግደል የጀመረው ኮሪ ኔገኛን በመመስረት ነበር። እና ይሄን ባደረገበት ጊዜ የተናገረው ነገር ምንድን ነው? ወለጋ ለእኔ ተቀባይ አካባቢ አይደለም የሚል ነበር። ሐሰት ነው። እያየነው የነበረው ደግሞ ከዛ የተለየ ነው። የአብይ አህመድ security ኦነግ ሸኔ በሚል ስም ተደራጅተው ነው ethnic cleansing genocide ወለጋ ውስጥ ያካሄዱ። እና ይሄ በተለይ የምስራቅ ወለጋ ሆሮ ጉድሩ አውራጃ densely mixed በሆነ ethnic የተሞላ ህዝብ ነው። ሆሮ ጉድሩ በተለይ እና ኦሮሞ ነው ብቻ ለማለት የሚያስችል አይደለም። Across River Nile አዋሳኝ አውራጃዎች የሚገበያዩ፣ እዚህ መጥተው የሚቀሩ፣ ከዚህ ወደዛ ሄዶ የሚቀር ህዝብ እና በጣም mixed የሆነ ህዝብ ውስጥ ነው ይሄንን genocide የጀመሩት። እና genocide ኡ የተጀመረው ደግሞ በተቀነባበረ መልክ መንግስት ፋይናንስ በሚያደርገው በራሱ security እየተካሄደ ያለ ሁኔታ ነው። አሁን እሱ በሄደበት ጊዜ እሄዳለሁ መሄድ አልችልም ባለበት ክፍለ ሀገር ነው ሄዶ የተናገረ። ንግግሩም ደግሞ አማራ መጣልህ፣ አትጠብቀው፣ ቁጭ ብለህ ተነስ፣ በአካባቢ ያለኸውንም ጨርስ የማለት በጣም አስነዋሪ የሆነ ከአንድ መንግስት ርዕሰ ብሔር የማይጠበቅ የ genocide እወጃ ነው ያደረገ። Genocide ሲካሄድበት የቆየ area ነው።
በጠቅላላ በወለጋ በተለይ ደግሞ በምስራቁ እና ምን እንደሚያስከትል ወደፊት እናየዋለን። ግን ህዝቡ ተባባሪው አይደለም። Deep inside የወለጋ ህዝብ አማራም ኦሮሞም ስለሆነ ተባባሪው አይደለም እንጂ በሱ አስተሳሰብ ያንኑ ቀን ህዝብ ተነስቶ አብሮት የሚኖረውን ህዝብ ሊጨፈጭፍ ነበረ እወጃው ያደረገው። የእሱ security ግን እስካሁን genocide ኡን እያካሄደ ነው። በምስራቅ ወለጋ፣ በሆሮ ጉድሩ አውራጃ፣ በኪረሙ፣ በአሙሩ፣ በጊዳ አያና፣ በዚህ area በጠቅላላ እየተካሄደ ያለው በአማራ በተባለው ህብረተሰብ ላይ ከፍተኛ genocide ነው። ላለፉት 5 ዓመታት አብይ አህመድ ከመጣበት ጊዜ ጀምሮ እየተካሄደ ያለ genocide ነው። Genocide ኡ ደግሞ የሚካሄደው በራሳቸው security ነው እና ያለው ሁኔታ እንደዚህ ነው። እና የወለጋ ጉዞውም ይሄ የጭንቅ ጉዞ ይመስላል። ምክንያቱም የ final እንትንን ምርጫውን የመውሰድና ነገር የመጀመር ነገሩን ይሄን genocide ኡን የመጀመሩ ደግሞ እየተካሄደ በቆየበት ክፍለ ሀገር ነው ሂዶ እወጃውን ያደረገው። እንደምታየው ህዝባዊ ተቃውሞ በሀገር ውስጥም የኢኮኖሚው ጉዳይ ሌላም ሌላም ተደራርቦ ውጥረት ውስጥ ያለበት ሁኔታ ነው። IMF ጋር እየተደራደረ ነው በገንዘብ፣ የግል አበዳሪዎችን፣ international ግላዊ አበዳሪዎችን default ስላደረገ መንግስት IMF ገንዘብ ይዞ እንድንሰጥ ከፈለክ devaluation ኑን የገንዘብ devaluation እንድታደርግ በሚል፣ በሌላ በኩል ራሱ መንግስት ደግሞ ይህንን devaluation በይፋ ከ IMF ጋር እየተከራከረ ላለማድረግ በራሳቸው ባንክ በይፋ ከውጭ በተለይ ከዲያስፖራ ኢትዮጵያውያን በ commercial እና በሌሎች ባንኮች የሚመነዘር 126 የኢትዮጵያ ብር በአንድ የአሜሪካን ዶላር በህጋዊ እየተዘረዘረ ያለበት ሁኔታ ነው። እንትን የባጀት gap ኡ 4.1 ሆኗል deficit ኡ። እና ይሄም እንግዲህ በይፋ በሆነ ሊቆጣጠሩት ባልቻለ መልክ የወጣ አሃዝ እንጂ ከዚህ የበለጠ crisis ያሉበት ሁኔታ ነው። እና የወለጋው ጉዞ ባጭሩ ለማድረግ የፈለገው እየተካሄደ ያለውን genocide በአማራ ህዝብ ላይ የበለጠ ለማጠናከር ነው። አነሰ ነው፣ ውጥረት ለመፍጠር ነው። ግን fortunately ደግሞ አሁን በአማራ ምድር የአማራ ወጣት አርበኛ ተነስተዋል። ይሄ ወጣት አርበኛ ፋኖ በሚል የተነሳው ልክ እንደነ በላይ ዘለቀ፣ እንደነ አሞራው ውብነህ እና የዛን ዘመን አርበኞች ሁሉ የራሱን ማንነት እንዳይጠፋ የመከላከል ብቻ ሳይሆን የኢትዮጵያን ጠላቶች ጠራርጎ የሚያጠፋ ለመሆኑ ምንም ጥያቄ የለውም። የዚህ movement መሰረቱ አብይ አህመድ እና ካድሬዎቹ በ social media እንደሚሉት አይደለም። አንዳንድ የተዛቡ ፖለቲከኞች ጭምር ሳይቀር የሚናገሩት ነገር አለ። ፋኖን ከህዝብ የተለየ እና ዘራፊ አድርገው ሊያቀርቡት ይሞክራሉ። በጣም አሳፋሪ ዘመዶች አሉን እና እንሰማለን። በሰላም ውለው ወጥተው የሚገቡበት ፋኖ በተቆጣጠራቸው area ዎች ሁሉ፣ ሌላ ቀርቶ ባንኮችና የገንዘብ ድርጅቶች ሳይቀር ክፍት ሆነው የሚሰሩበት ሁኔታ ነው ያለ። አንድ ባንክ አልተዘረፈም። አንድ ባለሀብት አልሞተም ወይንም አልተዘረፈም። Whereas የመንግስት ስራ ወታደር ነኝ የሚለው ከዲስፕሊን ውጭ የሚዘርፍ፣ የሚገል፣ መራዊ ከተማ ብቻ የተደረገው አንድ በቂ ምክንያትና በነ ሮይተር እና ዓለም አቀፍ ሚዲያዎች የተጋለጸ ሁኔታ ነው። እና የመጣው ሁኔታ በጣም እየገዘፈ መምጣቱ ይሄ አስፈራርቶት፣ አስደንግጦት፣ አደናብሮት ነው ወደ ወለጋ የተጓዘው። ወደ ወለጋ የተጓዘ ለጥሩ ነገር አይደለም። Genocide ነው ጥሪ ያደረገ፣ አማራን ግደል ነው ያለ እና ይሄ ይሳካለታል? ለጊዜው ህዝብ እየገደለ ነው። Yes። Genocide እየተካሄደ ነው። Yes። ግን over time የፋኖ አሸናፊነት የማይቀር ሁኔታ ነው። ከዛ ተመልሶ ወደ ባህር ዳር የሄደው የሰማነው፣ በተለያየ መልክ የሰማነው ቲያትር ነበረ። የ4 ደቂቃ ንግግር ነው ያደረገ። በሞርታር አካባቢ መደብደብ ሲጀምር የተሰወረበት ሁኔታ ነው። ደንግጦ እና አፍሰው ይዘውት ወደ ሌላ ቦታ ያሸሹበት ሁኔታ ነው የሰማን። እና ይሄ ሁሉ ቲያትር የከሸፈ ቲያትር ነው እንጂ እንትን ግቡን የመታ አይደለም። በእርግጥ የእሱ ካድሬዎች ዛሬ በ social media እና በተለያዩ እንትኖች የአማራን መሬት እንደደፈረ ለማስመሰል በተረብ መልክ ሲያቀርቡ እናያለን። በእርግጥ ነው በጣም ብዙ ሺህ የ social media ሰራዊት እንዳቋቋምም እነ ቢቢሲ አጋልጸዋል። Anyway የሚጠበቅ ነው ማለት ነው። እና ትጥቁን የፈታ፣ ሱሪውን የፈታው የአብይ አህመድ ወታደር ግን እየተርበደበደ ያለበት ሁኔታ ነው። የኢትዮጵያ ትንሣኤ ደግሞ የማይቀር እየመጣ ያለ ነው።
ያ ከዚህ ጋር አብረው እንዲያዩት ዶክተር መንግስቱ፣ ለምን እነዚህን ቦታዎች መረጠ? ወደ አማራው ባህር ዳርና ጎንደርን፣ ጎርጎራን ለምን መረጠ? ይህን ጥያቄ አብረው እንዲመልሱ ከጥያቄ የሚቀጥለውን ጥያቄ ከማስከተል በፊት አንድ በቅርብ የወጣች የሰማይ በለው እንትን piece አለች። እስቲ አንድ ጊዜ አብረን እናዳምጥ።
እሺ።
ባለማቸው በጎራው ሁሉ በቃ እንግሊዞች እጅ ሰጣሉ። የምን እጅ ነው የእሳት ረመጥ ምድር ከሰማይ የሚያንቀጠቅጠው ማታየ?
እንግዲህ ይህንን ዘፈን ካለው ከጊዜው ከወቅቱ ሁኔታ ጋር አብረው የሚገርመው አሁን በቅርብ አብይ ባህር ዳር በሄደበት አካባቢ ለፋኖ ጥሪ እጃችሁን ስጡ ወይስ እርቅ መጠየቅ ወይም ጥያቄውን ከአማራው ነጥሎ የማሳየት የመሰለው ነገር እና ይህን ርካሽ ዘዴ ብዙዎች ይገልጻሉ። በእርስዎ በኩል እንዴት ያዩታል? ይህንን በማያያዝ።
ነገረ ስራው ሁሉ የድንጋጤ ነው የሚመስለኝ። Honestly የአብይ አህመድ ወደ ባህር ዳር መሄድ ወለጋ ሄዶ ያደረገውን ጥሪ በሌላ መልክ ደግሞ ባህር ዳር ላይ ሄዶ ልክ አሸናፊ በድል አድራጊነት እንደገባ አይነት ለማሳየት ነው የሞክረው የነበረ፣ ግን አልሰራም። የተሳካ ነገር አይደለም። የሚሰራው ከራሱ ካድሬዎች ውጭ ህዝብ ሲቀበለው ነበረ። በእርግጥ ነው ወለጋ እንግዲህ ካድሬዎቹ አስገድደው ነቀምት ስቴዲየም ሞልቶ ታይተዋል። ባህር ዳር ስቴዲየም ግን ያ አልሆነም፣ ሊሆንም አይችልም። ወለጋ የ genocide ጥሪውን ሲያደርግ ህዝብ አጨብጭቦለታል። በካድሬዎቹ ይስማውም አይስማውም፣ ይረዳውም አይረዳውም እንደ ህዝብ ለመጀመሪያ ጊዜ ያየው የእኛ ልጅ የሚለውን ስላየ ለ50 ዓመት ዘረኝነት በተሰበከበት፣ genocide እየተካሄደበት ባለው ክፍለ ሀገር ያን ያክል ጭብጨባ ቢያገኝ የሚያስገርም አይደለም። ባህር ዳር ግን ያ አይደለም የሆነው፣ የተለየ ነው። ባህር ዳር እንደውም ነፍሴን አውጭኝ ያለበት ሁኔታ ነው። ሆኖም ለማድረግ የፈለገው IMF ወጥሮታል። የራሱ ሁኔታ ችግር ላይ ነው ያለ። ወታደሮቹ እጅ እየሰጡ ያለበት ሁኔታ ነው። ሚሊሺያና አድማ በታኝ ብሎ ያደራጀው ባንዳ group ወይም በማወቅ አለማወቅም በችግርም ገንዘብ አገኛለሁ ብሎም ስለ አገር የማያውቅ ተራ ዜጋ የተሰለፈበትም እየፈረሰ እና እያወቀ consciousness ኡ ከፍ እያለ ሲሄድ ለካ ከወንድሜ ጋር ነው የምዋጋው እያለ የሚሄድበት ሁኔታ ነው የተፈጠረ። በዚህ ላይ ደግሞ የፋኖ ኃይሎችም ከባድ ጉዳት ነው ያደረሱበት በዚህ በሚሊሻው እና በአድማ በታኝ ብሎ ባሰለፈው ባንዳ group። The same too በራሱ በሰራዊቱ 80%። እኔ የባህር ዳር ጉዞ የማይገርመኝ ለመቀየር የፈለገው 80% የእሱ ሰራዊት የገባበት ጎጃም ውስጥ ነው እየተርመጠመጠ ያለው። ይሄ 80% የሆነ ሰራዊቱ ገብቶም እየቻለው አይደለም። እንግዲህ ያሳይህ ወሎ በአንድ እዝ ተደራጅቶ በቅርቡ ስራውን ጀምሯል። የጎንደርም እንደዚሁ ተመሳሳይ ነው። የመጨረሻው ሸዋ እንደሚመጣም እየታየ ነው። ወደ አንድ command ሲጠቃለል ምን ያህል ኃይል ሊወጣ እንደሚችል፣ የአብይ አህመድስ ምን ሊያደርግ ሰራዊቱን ምን ሊሆን እንደሚችልም መገመት ይቻላል። ጎጃም ውስጥ እየፈረሰ ያለበት ሁኔታ ስላለ ማለት ነው። እና እኔ አልገረመኝም። ለማሳየት የፈለገው ይኸው ሰላም አድርጌያለሁ፣ ሰራዊቱ ያሸንፈዋል፣ ስላቸነፈ ነው መግባት የቻለው ለማለት ነው። የጎርጎራው ጉዞ ፋይዳ ቢስ ነው። ለእይታ የተደረገ የኢኮኖሚ እንትን ነው። ጊዜ ባለ ጊዜ እና ነፃነት ባለ ጊዜ የሚሰራበት area ነው። እና ደግሞ ኢትዮጵያውያን የአካባቢ ተወላጅም ሆነ ከሌላው investor ሰላም ሲሆን በሰላም ገብቶ ለመስራት የሚችልበት እና ከዚህ የተሻለ የሚያሳይበት ነው። ከጨንገርና ዳቦ ይዘህ ሂድ እንደሚባለው እሱ ለማድረግ የሞከረው ይኸው ባህር ዳርን አቸንፌ ገባሁ ለማለት ነበር። በድል አድራጊነት አላደረገም። ትግራይ ውስጥ መቀሌ ገብቶ እንደነበረው TPLF በሸሸችበትና በረሃ ጨርሶ በገባችበት መቀሌን በሙሉ ለሙሉ በተቆጣጠረበት ጊዜ እንዳደረገው ለማድረግ ነው የሞከረ፣ ግን አልተደረገም። ባህር ዳር የታየው ግን የተደናበረበት ሁኔታ ነው። በቂ ጊዜ የሚያገኝበት ሁኔታ አይደለም እና ድል አድራጊም አልሆነም፣ ሊሆንም አይችልም።
እዚህ ላይ የጥሪው ጉዳይ እንዴት ነው? ለምንድን ነው ለፋኖ ጥሪ ያደረገው? ምን ለማለት ፈልጎ ነው?
ለፋኖ ጥሪ ማድረጉ ራሱን የቻለ phase ነው። ይሄ መጨረሻት ሙከራ ማለት ነው። ቅድም እንዳልኩት የአማራ ሕዝብ ነው የተነሳ ፋኖ የሆነ ከልሂቅ እስከ ደቂቅ ነው መሳሪያ ያነሳ እና ይሄ የአንድ group የአንድ የነፃ አውጪ ልክ ኦነግ እንደሚባለው ወይንም TPLF እንደምትባለው፣ TPLF እንኳን የተሻለ ከኦነግ መሰረት አላት አይነት group አይደለም። ለየት ያለ ነው። ከዚህ በፊት ካየናቸው ተደራጅተው ነፃ እናወጣለን እንዳሉ ድርጅቶች ሳይሆን የፋኖ እንቅስቃሴ ህዝባዊ ነው። ህዝብ ነው የተነሳው እና የምናየውም አንጻራዊ ሰላምም እሱ ከሚያፈርሰው በቦምብና በመድፍ ጊዜ ባጋጠመው ሁሉ መንደሮችን፣ አድባራትን እና ህዝብ የተሰበሰበባቸው ቦታዎችን፣ መንደሮችን ሁሉ በድሮን እና በመድፍ ከሚያደርገው ውጭ ህዝቡ በተረጋጋ ህይወት ነው እያሳለፈ ያለ እና ራሱ ፋኖ ስለሆነ ለአቅመ አዳም የደረሰ የአማራ ወጣት በብዛት ጤነኛ ከሆነ የፋኖ ነው እና ሁሉም የታጠቀበት ሁኔታ ሁሉም የተነሳበት እንጂ አንድ እንደ ድርጅት የተነሳበት ሁኔታ አይደለም።
አንድ ሆኖ አንድ command ለመፍጠርም ለጊዜ የወሰደ፣ ጊዜም አልወሰደም። Relatively አንዳንዶች እንደሚሉት አሁን ትናንትና አንድ ኮኪ አቤሰሎም የምትባል ወይም ሰው የጻፈውን አይቻለሁ። አንዳንድ ምስማማበት ቢኖርም momentum ኡ ያለፈ ነው ሊል ይሞክራል ጸሐፊው እና honestly እሱንም እንደው መመለስ ያስፈልጋል። ጥሩ ነው፣ ምናልባት ከ good intention ሊሆን ይችላል፣ ግን ጸሐፊው የቸኮለ ይመስላል እና ይሄ ህዝብ የተነሳበት ሁኔታ ነው። ህዝቡ ደግሞ ራሱን እየተከላከለ ነው። ባለፉት 9 ወራት ራሱን አጠናክሮ ጊዜው እየፈቀደለት በሄደ ቁጥር ደግሞ ወደ አንድ የሚመጣበት እያየንም ነው። ይሄ natural የሆነውን process ኡን እያካሄደ ነው እና ወደ አንድ የሚመጣበት፣ በጠቅላላም ደግሞ የኢትዮጵያን መንበረ ስልጣን ከሌሎች ወገኖቹ ጋር ሆኖ ለመመስረት ጥሪ የሚያደርግበት ሁኔታ የሚፈጠርበት የማይቀር ነው። ግን ለጊዜውም ቢሆን እንግዲህ እድገቱን dialectical ነው። ሁልጊዜ አንድ በአንድ ነው የሚደረግ እንጂ በአንድ ጊዜ አይደረግም። እነ TPLF 17 ዓመት ወሰደባቸው። EPLF 30 ዓመት ወሰደበት። ኦነግ እንደውም ጨርሶ ታዝሎ ነው የገባ ከአስመራም ቢሆን። ይሄ ግን ገና 9 ወሩ ነው እና እድገቱ እንደውም ፈጣን ነው። ህዝባዊ በመሆኑ ፈጣን ነው። ስለዚህ እኔ የተሻለ ሁኔታ ወደፊት በአጭር ጊዜ የምናይም ይመስለኛል። ይልቅስ ዲያስፖራ ያለው ሁኔታ ትብብሩ ላይ እና ይሄ የማደናገሩ ሁኔታ ባይፈጠር፣ እርስ በርሱም ባይጋጭ፣ አንድነት ነፃነትን የሚፈልግ ሁሉ አሁን በአንድ ተሰልፎ የፋኖን እንቅስቃሴ ቢደግፍ በሁሉ ነገር ውጤት ያመጣ ይሆናል። ደግሞም ያመጣል።
ያ በዚህ ላይ እንግዲህ አሁን እንደጠቀሱት በተለይ ጠቅላይ ሚኒስተሩ ለፋኖን ጥሪ የሚያደርጉት አንድም ብረት ያነሳል ብለው አምነው አይደለም፣ ወይም ደግሞ እንደሚባለው አሁን ብዙዎች እንዲያምኑት አንደኛ ጥረታቸው ፋኖን ከህዝብ ነጥሎ ለማሳየት እና ችግሩ በመንግስትና በፋኖ ብቻ እንዳለ ለማስመሰል እና አሳንሰውም በቀላሉ ያንን እንትን በቀላሉ ችግሩ በዚህ መንገድ ብቻ ይፈታል የሚል ነገር ለህዝብ ለማስጨበጥ፣ በሌላ በኩል ደግሞ ከፍተኛ ንቀት ያሳደረ ነው። በህዝቡ ላይ ከፍተኛ ብስጭት ያሳደረው እንደነ ይርጋ የአማራ ክልል የእነሱ ተወካይ፣ የአማራ ክልል እንኳ ማለት ያስቸግራል። የእነሱን ተወካይ እንደ ዋና የእነሱ ተወካይ አድርጎ እንደ ዋና ተነጋጋሪ ለማድረግ እና ፋኖ በሱ ስር እንዲሆንም ጭምር የተጠቀሰ ነገር ይመስላል። እና ይሄ ሁኔታ በተለይ አቀራረባቸው ቅንነት ያለው ሳይሆን የዚህ አይነት ምልክቶችን ለማስተላለፍ የተፈለገ ነው ብሎ አስተያየታቸው ብዙዎች የሚሰጡት እና በዚህ ላይ የሚያክሉት አለ።
ጥሩ ነው ያልከው ወንድሜ፣ ትክክል ነው። የህዝብ እንቅስቃሴ ነው ማዕበል ያለ በአማራ መሬት ላይ እና ይሄንን እንቅስቃሴ ማቆም አልቻሉም። በወታደራዊ ቁመናቸው እንደውም የወረደበት ሁኔታ ነው። የእነሱ ወታደር ሱሪውን እየፈታ፣ ሱሪ እናስፈታለን ብለው ሄደው ሱሪውን እየፈታ ያለበት ሁኔታ ነው ያለ። ይሄንን ደግሞ በፕሮፓጋንዳ መቀየር ፈለጉ። አንድ እሱ ነው። ሁለተኛ ፋኖ የተለየ ልክ እንደነ OLF እንደነ TPLF የተለየ ድርጅት ነው፣ የተደራጀ ነው፣ በውጭ ወይንም በውስጥ በውጭ ኃይሎች የተደገፈ እንዲህ አይነት ለማሳየት ነው የሞከሩት እና ህዝቡን ከፋኖ እንነጥላለን የሚል ስትራቴጂ፣ የእውነት ስትራቴጂ አውጥተው ከሆነ በጣም የተሳሳተ ስትራቴጂ ነው። ምክንያቱም ፋኖ ማለት የአማራ ህዝብ ነው። የአማራ ህዝብ ለ50 ዓመታት ነው demonized የሆነ፣ የተገደለ፣ genocide የተካሄደበት። አሁን ደግሞ ከላይ በ TPLF ዙሪያውን ደግሞ በመንግስት በተባለው ኦነግ ሸኔ የተከበበበት ሁኔታ ነው ያለ። እና ይሄን ከበባ ከዚህ ከበባ ለመውጣት የሚደረግ፣ ራስን ህልውናን ለማትረፍ የሚደረግ ትግል እያደረገ ያለበት ሁኔታ ነው። እና ይሄ የአማራ ህዝብ ነው ፋኖ የሆነ እንጂ የተደራጁ ጥቂት ሰዎች የሚመሩት፣ ያ ቢሆን ኖሮ እስካሁን ብዙ ነገር እናይ ነበር። እንደራደር የሚል ክፍል ሊወጣ ይችል ነበረ፣ ሊያሞደሙድ ይችል ነበረ፣ ብዙ ነገር ሊበላሽ ይችል ነበር። አይደለም፣ ህዝብ ስለሆነ ህዝብ ለደህንነቱ የተነሳ ነው። እና ያደረገው ለመከፋፈል፣ ሊከፋፍለው እንደማይችል፣ እኔ እንደማየው ሊከፋፍለው እንደማይችል ልቡ ያውቀዋል። የእሱ ሰዎች፣ የእሱ የፖለቲካ ጠበብቶች ሁሉ ያውቁታል። ግን ጥቂትም ቢሆን የፕሮፓጋንዳ ትርፍ ለማግኘት ይኸው ሄድኩ፣ ይኸው ህዝቡን ጠራው፣ ህዝብና ቀጥለው ደግሞ እኮ ምናልባት ፋኖ የተገለለ እንቅስቃሴ፣ የሽፍታ እንቅስቃሴ ነው ሊሉንም ይሞክሩ ይሆናል። የማይሉት ነገር ስለሌለ። እንኳንስ እነሱ አንዳንድ የፋኖን እንቅስቃሴ የማይደግፉ አንዳንድ ሰዎችም እየተናገሩ ነው። እንደዚህ ሽፍታ አድርገው ሊያቀርቡ ይሞክራሉ። አንድ ሰው በማይሞትበት ሁኔታ፣ ማለት በፋኖ አንድ ሰው የማይሞትበት፣ ህግ የተላለፈ መተላለፍ የማይታይበት፣ ህግ አውጥተው የሚተዳደሩበት ሁኔታ ነው ያለ እና ይሄ ህዝባዊ ነው። አብይ አህመድም ለማድረግ የሞከረው እንግዲህ ሁለት ነገር ነው። አንደኛ ለውጭ ለራሱ ደጋፊዎች፣ ካድሬዎች እና ምናልባትም ደግሞ ለውጭ መንግስታት ለ IMF ጋር የሚያደርገው የኢኮኖሚ እንትን ድርድር እንደቀጠለ ስለሆነ ይሄንም fulfill ለማድረግ ለማሳየት ያደረገው ይሄው ሰላም ነው ለማለት ሊሆን ይችላል፣ ልባቸውን ስለማናውቅ። በሌላ በኩል ግን ያው ካድሬዎችን ለማስጨበጥ እና እየተደረገም ነው። አሁን social media ላይ የእሱ ካድሬዎች ይርመሰመሱበታል፣ ያጎሩበታል የእሱን የባህር ዳር ጉዞ። እውነተኛውን ገጽታ ደግሞ አያውቁም ወይንም አላዩም፣ አላሳዩቸውም። መፈርጠጡን ደግሞ አይደለም የሚናገሩ። እና አብይ አህመድ በሁለት ዓላማ ይመስለኛል ተነስቶ ወደ ባህር ዳር የሄደው። ዓላማዎቹ ተሳክተዋል። ምናልባት የውጭውን IMF ን fool ሊያደርገው ይችላል። የአማራን ህዝብ ግን fool አያደርግም። ምንም የአማራ ህዝብ ጥርሱን ነው የነከሰ። ተደብቆ ባለው ቀን ሳይሆን በሌላ ቀን መጥቶ ተሽሎክልኮ መውጣቱ የሚያበሳጨው ነው የሰማው በብዙ መልክ እንጂ እሰየው መጣልን ብሎም ያጨበጨበ እንደሌለ አይተናል። ይሄ ነው የኔ ሀሳብ።
አመሰግናለሁ። እስቲ ወደ ሌላ ርዕስ ላይ እንግባ። በተለይ በአሁን ደግሞ በቅርቡ የተጀመረው ስለ ምርጫ ጉዳይ ማውራት ነው እና ብዙዎች እንደሚገምቱት አሁን የአብይ መንግስት በምርጫ ቦርድ እና በምክክር ኮሚሽኑ ተመርኩዞ ጊዜ ለመግዛትና ህዝቡንም ለማስመሰያና ለማወናበድ የሚጠቀምባቸው ተቋማት ናቸው ብለው ነው ብዙዎች የሚናገሩት። በእርስዎ እይታ እነዚህ ነፃ ተቋማት ናቸው ማለት ይቻላል?
በፍጹም ነፃ ተቋማት አይደሉም። ቢሆኑ ኖሮ ከውጭ ይዘዋት የገቧትን ብርቱካን ሚደቅሳን ባላባረሩ ነበር፣ ወይንም እሷን ባልወጣች ነበረ። ነፃም አይደለም። ይሄ የምክክር ሸንጎ፣ ምርጫ ቦርድ ምናምን የሚሉት ነገር በአብይ engineered የሆነ እና directed የሚሆኑ institutions ናቸው የተቋቋሙ፣ የራሳቸው institutions ናቸው። ምርጫ የሚባለው ነገር ደግሞ dream ያደርጋል፣ እስከ መጨረሻው ሊያደርጉ ይችላሉ። ምን አይነት ምርጫ ከግማሽ በላይ፣ ግማሽ የሚሆነው የኢትዮጵያን ቆዳ በጦርነት ውስጥ እያለ ምርጫ እናደርጋለን ብሎ መሯሯጥ እኔ እነሱም ልባቸው ያውቃል፣ ልባቸው በእርግጠኝነት ያውቃል እንደማይቻል። ግን ተስፋ ማድረግ ደግሞ አይከለከልም፣ ሊያደርጉ ይችላሉ።
በተረፈ እነዚህ የምክክር ሸንጎ፣ ምርጫ ቦርድ እያሉ ያቋቋሟቸው institutions አሞኝ አታላይ institutions ናቸው። ምርጫ ቦርድም ነፃ አይደለም። በእነሱ ቁጥጥር ስር ያለ institution ነው። ሌላው ቀርቶ ይሄ አሁን አንዳንድ የፖለቲካ ሰዎች አልነበሩም ተብሎ እነ ፕሮፌሰር መስፍን ያሉበት institution ለብዙ ሰው የሚያታልል አይነት ተቋም ይመስለኛል። ግን በእነሱ engineered የሚሆን ነው ይሄ እና ምንም ዋጋ የሌላቸው ናቸው። ይልቅስ መሆን ያለበት አሁን የፋኖ መጠንከርም የተቃዋሚ ድርጅቶች፣ የእውነተኛ ተቃዋሚ ድርጅቶች እንደ ኢህአፓ አይነት፣ እንደ እናት ፓርቲ፣ እንደነ መኢአድ አይነት አገር ውስጥ ፋኖ ራሱ ማድረግ ያለበት የሽግግር መንግስት መውጣት proposal መውጣት ያለበት፣ የኢትዮጵያ ሕዝብ መዘጋጀት ያለበት ይሄን መንግስት ለመቀየር እና እንዳለፉት አይነት ነገሮች ሳይሆን ይሄ የሚመጣው የሽግግር ጊዜ transitional government ኡ justice ን ይዞ መምጣት እንዳለበት፣ ልክ እንደ South Africa እንደተደረገው፣ እንደ ኑረምበርግ trial እንደተደረገው በናዚ ጀርመንን clean ለማድረግ መደረግ አለበት። It is long overdue። ኢትዮጵያ ውስጥ ከአንድ አፋኝ ጨፍጫፊ ስርዓት ወደ ሌላው እየተሸጋገርን ላለፉት 50 ዓመታት ህዝብ ተበድሎ ገዳዮቹና ጨፍጫፊዎቹ በሰላም የሚኖሩበት ሁኔታ ነው ያለው እስካሁን ድረስ። መንግስቱ ኃይለማርያም best example ነው እና ከእሱ ጋር ያሉ የመለስ ዜናዊ ሰዎች በጠቅላላ፣ እነ ስብሐት ነጋ እኮ genociders አሁን ይኖራሉ እዚህ ዋሽንግተን ዲሲ መጥተው። እና ለ justice መሄድ ነው ያለበት፣ መነሳት ነው ያለበት። የ transitional government ያስፈልጋል፣ ጥሪ መደረግ አለበት። Transitional government ኡ በተለይም ደግሞ ልክ እንደ South Africa የ truth commission መስርቶ ዓለም አቀፍ international community ው እና international ተቋማት እንዲሳተፉ በዚህ ማድረግ፣ ICC ለምሳሌ International Criminal Court አባል አይደለችም ኢትዮጵያ። Immediately ይሄ transitional government ሲቋቋም ይህን envision ማድረግ ያስፈልጋል። አቋቁሞ ጥሪ ማድረግ ያስፈልጋል። በጣም ብዙ ወንጀለኞች ናቸው ያሉ በኢትዮጵያ ውስጥ፣ ከትውልዶችን የጨረሱ ያስጨረሱ ወንጀለኞች የተፈጠሩባት አገር ስለሆነች፣ including እና አብይ እና የነሱ ዲቃላ ባንዳዎች በጠቅላላ እነዚህ መዳኘት ያለበት ሁኔታ ነው ያለ እና ህዝቡ በራሱ ነው መመስረት ያለበት። እነዚህ ተቋማት የሚባሉ ዝም ብለው ራሳቸው የፈጠሯቸው ተቋማት ናቸው። ለእኛም overnight የሚጠፉም ናቸው። አብይና የእሱ ስርዓት ሲወገድ ደግሞ ይወገዳል። ማሰብ አሁን ያለብን በተለይ ልሂቃኑ በውጭ በውስጥም ያለው ለውጥን ነው። ለለውጥ ደግሞ መዘጋጀት ያስፈልጋል፣ እንዳይጠለፍ ማለት ነው። እንደነ ብርሃኑ ነጋ ግንቦት 7 ብለው ቲያትር ሲሰሩብን ነው የኖሩ። እነ ሌንጮ ምናምን የተባሉ ሰዎችን፣ ለዘመናት ዘረኝነትን የዘሩትን አቅፈው የትብብር እንትን እያሉ እንዳደረጉትና እንደጠለፉት፣ ጠልፈው ደግሞ ለአብይ አህመድ እንዳስረከቡት፣ ለኦነግ እንዳስረከቡት እንዳይሆን ከወዲሁ መሰራት ያለበት፣ ልሂቃኑ ማሰብ ያለበት፣ መተባበር ያለበት ለእውነተኛ የስርዓት ለውጥ፣ radical ለውጥ ነው ኢትዮጵያ ውስጥ መሆን ያለበት። ምክንያቱም ወንጀለኛውን ሁሉ አስወግዶ ህዝብ ወደ ፍርድ እንደነሱ genocide ማካሄድ አይደለም። ዓለም አቀፍ ፍርድ ቤት ማቆም ያስፈልጋል። ዓለም አቀፍ ትብብር እንዲኖርም ጥሪ መደረግ ይኖርበታል። ከወዲሁ መዘጋጀት ያለብን ሁኔታ ነው እና የእኔ የማየው ይሄ እነዚህ የተባሉት institutions ማሞኛ Institutions ናቸው እንጂ independent አይደሉም። አንዳንድ ሰዎችን አይቶ እንዴ ዶክተር መስፍን እኮ ምና፣ ይሄ ውሸት ነው። ግለሰብን አግዝፎ ማየት አያስፈልግም። ግለሰብ በህዝብ መታቀፍ አለበት እና ራሱን መስዋዕት የሚያደርጉ ግለሰቦች ናቸው ክብር የሚሰጣቸው የሚታሰሩ። እንደነ መምህርት መስከረም አበራ እናት ዓላማዋን በግልጽ እያሳየች፣ የህዝብን ብሶት እየተናገረች፣ እየጻፈች፣ የነዚህን ቆሻሻ እያጋለጸች፣ እያሳየች፣ መደረግ ያለበትን ደግሞ መንገድ እየጠቆመች፣ እሷን የመሰሉ ያለምንም የግል ፍርሃትና ጭንቀት በዓላማ ላይ ተመርኩዘው ለህዝብ ታግለው ለህዝብ ፍዳን የሚቀበሉት ናቸው መታመን ያለባቸው እንጂ እከሌ እንደዚህ ነው፣ መስፍን እንደዛ ነው፣ እንደዚህ አይደለም። እዚህ ከመንግስት ጋር የሚርመጠመጡ፣ ያላቸውን የሚሰሩት ሁሉ ጥሩ ሰው ሊሆኑ ይችላሉ። እንደ ግል ግን የእነሱ ተቀጣሪ፣ የእነሱ ደሞዝተኛ፣ የእነሱን ትዕዛዝ ተቀባይ እስከሆኑ ድረስ ሊታመኑ አይገባም ማለት ነው።
ያ አሁን ባነሷቸው ብዙዎቹ ምናልባት የፍትህ ሁኔታዎች የሀገራችን ሲፈጠርና ለህዝብና ለወገን የሚያስብ መንግስት ሲኖር የሚፈጸሙ ይሆናሉ ብዬ ገምታለሁ። አሁን ግን መሬት ላይ ያለው ለምንድን ነው ለምርጫ አያመችም የሚባለው? ሁኔታው በአጠቃላይ በሀገሪቱ ውስጥ ያለው ሁኔታ ብዙዎቹ በፍጹም በዚህ አይነት ሁኔታ ምርጫ ማካሄድ በፍጹም አይታስብም ይሉናል። ችግሩ ምንድን ነው? ምርጫ ቢካሄድ እንዳይካሄድስ የሚያግደው ምንድን ነው?
መጀመሪያ ነገር አፋኝ መንግስት ነው ያለ። ይሄ አፋኝ መንግስት የቀፈቀፈው ጦርነት ደግሞ ግማሽ የኢትዮጵያ ህዝብ ጦርነት ላይ ነው። አያሌ ዘር ተኮር የሆነ እስር፣ አፈና እየተካሄደ ያለበት እና ብዙዎቹ ወደ ቃሊቲ እና አዋሽ አርባ የሄዱበት ሁኔታ ነው ያለ እና ይሄ ለምርጫ አመቺ የሆነ ሁኔታ የተፈጠረበት አይደለም። መተንፈስ አይቻልም። አንድ ጋዜጠኛ አንድ የእንትን ተቋም የዚህ የቴሌቪዥን እንትን ጋብዞት ክርክር አድርጎ፣ ስሙን ረሳሁት። ከክርክሩ በኋላ እነሱ የሰሯቸውን ስህተቶች የጠቀሰበት ሁኔታ ስለነበር ዳብዛው ነው የጠፋ እና ምንም መተንፈስ የማይቻልበት ሁኔታ ላይ ምርጫ ነፃነትን ይፈልጋል። በነፃ ነው ሰው መምረጥ ያለበት፣ የመብቱ ተከብሮ ነው መምረጥ ያለበት እና እኔ የምርጫ ሁኔታ የሚታይም የሚዳሰስም አይደለም በዚህ ባለው ሁኔታ እና መንግስት ስር። እነሱ ምርጫ ምርጫ የሚሉ ዝም ብለው የህልም ዳቦ መጋገር ነው፣ መብታቸው ነው። በሌላ በኩል ግን ይሄን ስርዓት ፈንቅሎ ለመጣል መሳሪያ የታጠቀ ህዝብ አለ። No doubt ያቸንፋል። እና ጉዟችንና ትኩረታችን ምርጫ ሳይሆን ምርጫ የማይሆን ሁኔታ ስለሆነ ይሄንን ስርዓት እና ላለፉት 30 ዓመታት የተንሰራፋውን ዘረኝነት ስርዓት በመሰረታዊ ለውጥ መለወጥ፣ ይሄ ለውጥ ደግሞ የሚመጣው በመሳሪያ ነው። በቃ ከዚህ በኋላ በሰላም የሰላም ሁኔታንም አልፈጠሩም። ምርጫ ሰላም ሲኖር ነው። ምርጫ ራሱ ያለው መንግስት ምርጫን የሚያምን ሲሆን ነው እና ምርጫን የማያምን መንግስት ተቀምጦ አንድ ቃል የተነፈሰን ሰው እስር ቤት የሚከት መንግስት እያለ ምርጫ ማድረግ የሚባለው ነገር ቧልት እንጂ እውነት ሊሆን አይችልም። Dream እንጂ እውን ሊሆን አይችልም። ስለዚህ እኔ ምርጫው አይሰራ የሚሰራም አይደለም።
እነሱም ቢሞክሩት እንደው ለማለት ካልሆነ በስተቀር እንደማይፈጸም የሚያውቁ ይመስለኛል። መቼም ትናንትና የተወለዱ ጣት የሚጠቡ ልጆች አይደሉም እና ተንኮሉን ሁሉንም ስለሚያውቁ dream ሊያደርጉት ይችላሉ። እንደማይሆን ግን እነሱም ያውቃሉ። አይሆንም።
አመሰግናለሁ ዶክተር መንግስቱ፣ በአጭር ጊዜ ይህንን መግለጫ ያንን ውይይት ለማድረግ ፈቃደኛ በመሆኑ። ለማጠቃለል ያህል እስቲ በዚህ ላይ ለማጠቃለያ የሚሰጡት የቀረ ሀሳብ ነው የሚያስቡት ነገር ካለ።
እኔ እንደ ትልቅ ተስፋ የማየው በኢትዮጵያ ፖለቲካ ዛሬ የፋኖን ትግል ነው። አንድ ሁለት እውነተኛ ተቃዋሚ ድርጅቶች ኢትዮጵያ ውስጥ አሉ። እንደ ኢህአፓ አይነት፣ እንደ እናት ፓርቲ አይነት ድርጅቶች አሉ። ስለዚህ ፋኖ ማድረግ ያለበት በተቻለ መጠን በእርግጥ በተጣደፈ ሳይሆን ወደ አንድ የመምጣቱን ስራ እንዲሰራ ጊዜና ፋታ መስጠት ያስፈልጋል። Critics ማውረድ፣ መቸኮል፣ natural process ኡን እንዲጨርስ ማድረግ፣ ይሄ የህዝብ እንቅስቃሴ ስለሆነ ህዝቡ ራሱ ሁኔታዎችን ይቀይራል። ነባሪ ሁኔታ ስላለ ያንን ሁኔታ ሁኔታው ራሱ ሲፈቅድ ነው የሚደረግ እና ትልቁ ተስፋችን አሁን የፋኖ እንቅስቃሴ ይሆናል ብዬ አምናለሁ በግሌ። እና ፋኖን የሚደግፍ ሁሉ ቀና ቀናውን ያስብ፣ የድል አጥቢያ አርበኛ ላለመሆን ራሱን ይቆጥብ። ነፃነትን የሚፈልግ ካለ ፋኖን መደገፍ በፋይናንስ፣ በፖለቲካው፣ በዲፕሎማሲ ያስፈልጋል። ይህን ያክል የገዘፈ ኃይል በኢትዮጵያ ምድር አልነበረም። ሚጢጢዋን TPLF ን እንደ ትልቅ አድርገው ሊያነሷት የሚፈልጉ ምዕራባውያን የራሳቸው interest ስላለ ነው። Traditionally ደግሞ ይሄ ፋኖ አሁን የተነሳበት area ትናንትናም የዓለምን የፖለቲካ ሁኔታ የቀየረ ነው ከሌሎች ጋር ሆኖ። By the way ወንድሜ አቶ አለሙ፣ የሁለተኛ የዓለም ጦርነት የተነሳ ወልወል ላይ ነው። ኢትዮጵያ ግን ተጠቃሚ እንዳትሆን ሁለተኛ የዓለም ጦርነትን ከሁለተኛ የዓለም ጦርነት ጠቀሜታ ሁሉ አግልለው ጦርነቱ እዚያ ተነስቶ በእሷ ቀድማ አሸናፊ የሆነችም ኢትዮጵያ ናት። ፋሽዝምን ያሸነፈች ኢትዮጵያ ናት። በኢትዮጵያ case ነው የራሱ ህዝብ ሙሶሎኒን ዘቅዝቆ የሰቀለው። ጦርነቱ officially ከማለቁ 2 ዓመት በፊት ነው 1943 በእነሱ አቆጣጠር፣ በእኛ 33 የሁለተኛ የዓለም ጦርነት ፋሽዝም ኢትዮጵያ ላይ የተሸነፈ እና ያ ህዝብ ነው ዛሬ ለመብቱ ተነስቶ መሳሪያ የታጠቀ። ቀላል አይደለም። እና ይህንን እኛ ደግሞ ተገንዝበን ልሂቃኑ መርዳት፣ መደገፍ በሁሉም ነገር ያስፈልጋል እንጂ እንደው የድል አጥቢያ አርበኛ ለመሆን መሯሯጥ፣ ማናናቅ፣ አንድነት እንዳይፈጠር ማድረግ ተገቢ አይደለም። ይሄ ምክሬ ነው። እንደነ ኮኪ አቤሰሎም አይነት ሰዎች ደግሞ ለደግ ጥሩ ጥሩ ነጥቦች ያነሳሉ፣ አንስቷል። አሁንም ኮኪ ባለፈው ጊዜ ባወጣው ጽሁፍ ሶስት ነጥቦች ዘርዝሯል። ጥሩ ናቸው እነዛ፣ ግን ችኮላ ይታይበታል። ከእውነት የራቀ ሁኔታ ይታያል። ማለት እውነት የሚለው ነባሪ ሁኔታውን ያላገናዘበ ነገር ይታያል። ሌላው እውነት ደግሞ ምንድን ነው? ወያኔዎች፣ ሻቢያዎች፣ ኦነጎች ለብዙ ዘመን ነው የታገሉ። በአማራ መሬት የተነሳ የአማራ ህዝብ ፋኖ 9 ወሩ ነው እና በቃ ይሄን አላደረገም፣ ይሄን አልሰራም ተብሎ የሚጮህበት አይደለም። እየተሰራ ያለው ስራ ደግሞ በጣም አስደማሚ እና ትልቅ ስራ ነው። ወጣቶች፣ የተማሩ ልጆች፣ አዋቂዎች ናቸው እየታገሉ ያለ። ማንም አሰስ ገበስ አይደለም በዚህ ትግል ውስጥ ያለና ልንደግፈው ይገባል። ይሄ ነው የኔ የመጨረሻ ቃሌ።
ዶክተር መንግስቱ፣ በጣም አመሰግናለሁ ላደረክልን አስተያየት እና ውይይቱን። ለሚቀጥለውም በተመሳሳይ ወቅታዊ ሁኔታ ላይ ተገኝተው የዚህ ተመሳሳይ የሆነ ትብብር ያሳያሉ ብዬ ተስፋ አደርጋለሁ። እስካሁን ላደረጉልን ሁሉ በጣም አመሰግናለሁ። መልካም ቀን። ተመልካቾቻችን፣ ከዶክተር መንግስቱ ጋር ያደረግነውን ገንቢ ውይይት ተከታትላችኋል ብዬ አምናለሁ። በሚቀጥለውም የተለያዩ ፕሮግራሞቻችን ለመከታተል ይህን ፕሮግራም subscribe በማድረግ እና share በማድረግ ተባበሩን። በሌላው ፕሮግራም እስከምንገናኝ ደህና ሁኑልን። አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም።